ሰላም ጤና ይስጥልኝ፣ እንደምን አላችሁ? ውድና የተከበራችሁ የጊፍት ሚዲያ ቤተሰቦች፣ የሱዳን ውጭ ጉዳይ ሚኒስቴር መርየም ሳዲቅ፣ የግብፅ ውጭ ጉዳይ ሚኒስቴር እና ዓለም ጤና ድርጅት ዋና ዳይሬክተር ቴዎድሮስ አድሓኖም የሸረቡት ሴራ ይለናል ሱለይማን አብደላ። በሁለታችን ጉዳይ በዝግ መክረናል ሲሉ ትናንት የውጭ ጉዳይ ሚኒስቴር መርየም ሳዲቅ ተናግረዋል። የአረብ ሊግ ምክር ቤት 156ኛ ስብሰባ ነገ ይጀመራል። የሊግ አባል ሀገሮችና ተወካዮች ለስብሰባ ካይሮ እየገቡ ነው። መርየም ግን ትናንት ነው ካይሮ ቀድማ የገባችው። መርየም በፌስቡክ ገጿ ላይ እኔና ሳሚ ሹክሪ የግብፅና የሱዳንን ጉዳይ በተመለከተ በዝግ መክረናል ብላም ጽፋለች። የሁለቱን ዜና ካደመጠ በኋላ ዘ ጆርዳን ታይምስ እንዲህ ሲል ጽፏል። የሁለቱ ሀገሮች ውጭ ጉዳይ ሚኒስትሮች በዝግ መክረዋል፣ መምከርም አለባቸው። ጀነራል ቡርሃን ከ4 ቀን በፊት ግብፅን ያስቆጣ ንግግር አድርጓል። ንግግሩም የሃላይቭ እና የሸላቲን ወንድሞቻችንን መቼም አንረሳችሁም ብሎ ነበር። በዚህ ንግግሩ የግብፅ ጋዜጠኞች የስድብ ናዳ እያወረዱበትም ነው። የተመቸውን ለመዘርጠጥ መቼም አይቸገርም ጀነራል ቡርሃን፣ መፎግላት ልምዱ ነውም ይሉታል የሀገሩ ልጆች። የመርየምና የሳሚ ዝግ ውይይት ሁለት ነገሮችን የያዘ ነው። አንዱ የአረብ ሊግ በኢትዮጵያ ላይ ከነሱ ጎን ቆሞ ንግግር እንዲያደርግላቸው ወይም እነሱን እንዲደግፋቸው የሚያደርግ ሲሆን፣ ሁለተኛው ደግሞ የቡርሃንን ንግግር በተመለከተ ነው። በነገራችን ላይ ግብፅና ሱዳን ሰሞኑን የናይል ዘበኞች የሚል ወታደራዊ ልምምድም በገዳሪፍ ግዛትና በከሰላ ግዛት ለማድረግ ዝግጅት እያደረጉ ነው። በእነዚህ ጉዳዮችም ዙሪያ መምከራቸውን ነው ዘ ጆርዳን ታይምስ የጻፈው። ሰሞኑን የግብፅን ታንክ የጫኑ መኪኖች በካርቱም አቋርጠው ወደ ገዳሪፍ ግዛት ሲገቡም የታዩት ለዚህ ነው። ሌላው 7 ሚሊዮን ተከታይ ያለው አልዓለሚ ጋዜጣ በበኩሉ በዚህ ዙሪያ ረዘም ያለ ትንታኔ አቅርቦ የመርየምንና የዓለም የጤና ድርጅት ሊቀመንበሩን ቴዎድሮስ አድሃኖምን ድብቅ ሴራ እንደሚከተለው ከትቦታል። የመርየምና የሳሚ ዝግ ውይይት የታወቀ ነው። መርየም ሰው ለሌለበት ቦታ ብቻችንን ተወያየን ብላ መጻፏ ቢያስገርምም ማን ፎቶ እንዳነሳቸው ግን አልዓለሚ ያውቃል። የአልዓለሚው ጦማሪ ካሊድ ኢብራሂም መርየም የቴዎድሮስ አጀንዳ አስፈጻሚ ሱዳናዊ ናትም ይላታል። ከሱ ጋር በኢትዮጵያ ጉዳይ አብረው የሚሰሩት ድብቅ ስራ አለ። ሰውየው የህወሓት የውጭ ግንኙነት ቁልፍ ተጫዋች ነው። ለዛም ነው መርየም ከሱ ጋር ሰው የማያውቀው ግንኙነት የኖራት። አንቱ የተባሉ የትግራይ አርቲስቶችና ጀነራሎችና ደህንነቶች ካርቱም ባለው የመርየም ጽሕፈት ቤት እንደፈለጉ ገብተው ይወጣሉ። ባለጉዳይ ሱዳኔዎች ራሱ እንደዛ ፍልስስ ብለው ዘንጠው አይገቡም፣ አይስተናገዱም። ለነሱ ግን በሯ ክፍት ነው ይላል። ይህ የመርየም የተደበቀ ስራ ነው። በኢትዮጵያ ውስጥ የሚሰሩ ስራዎች ላይ መርየም ከሌሎች ሀገሮች ጋር እጇን አስገብታ ማቡካት ከጀመረች ቆይታለች። ራሷ ፍቃድ የሰጠችው የኢትዮጵያ አየር መንግስት በ2019 ሱዳን ከሩሲያ የገዛችውን ለአደን የሚሆን መሳሪያ ካርቱም ይዞ ሲመጣ አየር መንገዱ ፍቃድ የለውም፣ ወንጀለኛ ነው እያለች ስሙ እንዲጠፋ፣ ህዝቡ የተሳሳተ መረጃ እንዲኖረውም እሷ ናት ያደረገችው። በዳርፉር የተሰማራው የኢትዮጵያ ሰላም አስከባሪ ኃይል ይውጣ ብሎ የጠየቀ የሱዳን ባለስልጣናት ሳይኖር መርየም ናት ከግብፅ ጋር መክራ እንዲወጣ ያደረገችው። በአልዓለሚ ዜና የተበሳጨችው መርየም ለሱዳን 24 የዜና አገልግሎት በሰጠችው ቃል አልዓለሚዎች የተባሉ የቡና አጣሪ ስብስቦች ስሜን እንደፈለጉ እንዲያጠፉት የፈቀደላቸው የሱዳን የጸጥታ መዋቅር ነው ያለች ሲሆን፣ አያይዛም ወንጀለኛ ጋዜጠኛ ስለሚፈጽመው ነገር ብዙ ትኩረት ማድረግ አያስፈልግም ብላለች። ወንጀለኛ የምትለው የአልዓለሚውን ጋዜጠኛ ካሊድ ሙሳን ነው። ካሊድ ሙሳ በሌለበት የ12 ዓመት የእስር ፍርድ ተፈርዶበት ዛሬም እየተፈለገ ያለ ጋዜጠኛ ነው። ከዚህ በፊት መርየም ዱባይ ሄዳ ለአንድ ጫማ 2000 ዶላር ከፍላ መግዛቷን ያጋለጣት ይሄው የምትፈራው ካሊድ ነበር። መርየም በጋዜጠኛው ተበሳጭታ አንድ አይኑን በካርቶን አስሮ የሚጽፍ ጋዜጠኛ ስለኔ ምንም ነገር ቢጽፍ ሁሉንም እንደ እውነት አትውሰዱት፣ እኔም እኔ አይደለም የ2000 ዶላር ጫማ፣ የ5000 ዶላር ጫማ ገዝቼ የመልበስ መብት አለኝ ብላ ነበር በወቅቱ። በእርግጥ ልጁ መሬምን ከነነውሯ ጭምቅ አድርጎ ነው ለዓለም ገበያ የሚያቀርባት። በእርግጥ ልጁ መሬምን ከነነውሯ ጭምቅ አድርጎ ነው ለዓለም ገበያ የሚያቀርባት። በበሳል ብዕሩና ቅኔ በተሞላበት ጉንተላው የሚታወቀው ጋዜጠኛ ካሊድ የመሐመድ ጋዳፊን የግድያ ሴራ መርምሮ ለዓለም ያደረሰው እሱ የሚመራው አልዓለሚ ጋዜጣ ነበር። በዛን ጊዜ ነበር አልዓለሚ በነ አልጀዚራና ሲኤንኤን፣ ቢቢሲ አንደበት ገብቶ ተጽዕኖ ፈጣሪ የአፍሪካ ጋዜጣም ሆኖ የቀረው። ይህን መረጃ ያካፈለን ወይም ለዚህ ትርጉምና ትንታኔው ሱላይማን አብደላ ነው። እጅግ በጣም እናመሰግናለን። ሱላይማን አብደላ እንደምታውቁት እጅግ በጣም በሀገራችን ተጽዕኖ እየፈጠሩ ካሉ የሰብአዊ መብት ተሟጋቾች አንዱ ነው። እንወድሃለን ሱላይማን።